ሰላም ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? የአዜቴ ቤተሰቦች ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ዛሬ መጥቻለሁ። ይሄን ቪዲዮ ማለት ነው አደራችሁን ሁላችሁም share አድርጉልኝ ለፋሲካና ለመልካም እንዲደርስ ማለት ነው። መልእክት አጭር መልእክት ነው ማስተላለፈው፣ ምክንያቱም እኛ ከነሱ ጥሩ ነገር መማር ስላለብን አንድ መልእክት ላስተላልፍ ነው ለሁለቱ። ሁላችሁም share አድርጉልኝ። መልካምም ልሰማው ትችላለች። ለሁለቱም እህቶቼ ነው ማለት ነው እና share አድርጉልኝ ማለት ነው። ምንድን ነው ሀሳቤ ዛሬ ይዤላችሁ የመጣሁት በ like በ share ግቡ፣ subscribe አድርጉኝ፣ አድርሱላቸው። አንዳንዴ ማራገብ ነው የምንወደው እኛ ኢትዮጵያኖች ማለት ነው እና ማስታረቅ የሚባል ነገር የለብንም። በጣም ቆሻሾች ነን ሁላችንም። እና እዚህ ጋር ምን ለመናገር ነው የመጣሁት በሁለቱ አስተያየት ለመስጠት ነው። እንደ አንድ ተመልካች ሁለቱንም አይቻለሁ። ፋሲካ በተናገረችው ነገር እንግዲህ መልካምም መልስ ሰጥታለች ማለት ነው እና እኛ ከእናንተ ይህን አንጠብቅም። እኛ ጥቃቅኖች ትናንትና የተነሳ ነው ማለት ነው። ከእናንተ መልካም ነገር ነው መንፈልገው ማለት ነው። ሁለቱም ጥሩዎች ናቸው፣ መጥፎች አይደሉም። እውነት ለመናገር ከሆነ መልካምም ምስኪን ናት፣ የዋህ ናት። ፋሲካም የዋህ ናት። ፋሲካም ምላሷን እንጂ በጣም የዋህ ናት። ምክንያቱም አንዳንዴ ሰዎች የሆነ ነገር ሲናገሩ እንደ ነገረኛ እናደርጋቸዋለን እና ሁለቱም ኃይለኛም ቢሆኑ እንትናቸው የዋህ ነው ውስጣቸው ማለት ነው። ለተንኮል አይደለም። እና የተጣሉበት እንግዲህ ምክንያት ምንድን ነው? በእህታችን በፍቅር ነው። ፍቅር ልጅ አላት የሚለውን ያወጣችው እህታችን መልካም ናት ማለት ነው። ችግር የለውም። መውለድ ጸጋ ነው። ማንኛውም ሰው እግዚአብሔር ከሰጠ በእድሜያችን ልጅ በልጅነት ነው። እኩያዋ ወንድሟም እህቷም ነው። አወላለዳችን ቢለያይም ማለት በትዳር ዝም ብለን የምንወልዳቸው ነገሮች አሉ። በምንም ይሁን በምንም ወልዳለች። በመውለዷ ምንም አይነት ነገር የሚያስቀይም ነገር የለውም። የማንም ሰው ማለት ነው ይወልዳል። ኢትዮጵያ ላይ ደግሞ የተለመደ ነው አገራችን ላይ ማለት ነው። ምክንያቱም እንደዚህ አይነት መውለድ ካለ ትዳር ምናምን በፍቅረኛ በጓደኛ ሁነው መውለድ በአብዛኛው ኢትዮጵያ ላይ የተለመደ ነው። አዲስ ነገር የለም። ይህ ደግሞ በፍቅር አልተጀመረም። እሷም ደግሞ ይሄን እውነቱን ስላወራች እውነቱን ስለተናገረች ፍቅርን የሚያስወነጅላት ነገር የለም። ልጅ አላት፣ ለምን ያላትን ልጅ ለምን ትደብቃለች ነው በቃ። እንኳን ወለደች ምንም ችግር የለውም። እና በዚህ የተነሳ እናንተ ሰጣ ገባ መልስ መመላለስ የለባችሁም። እኛ ከእናንተ ምን እንማርና እዚህ ጋር ብታቆሙት መልካምም መልስ ባሰጪ እንደ ታላቅ እህትሽ ያት ፋሲካም ደግሞ እንደ ታናሽ እህትሽ ያው እድሜ ባላቅም እኩልም ልትሆኑ ትችላላችሁ፣ ግን እንደ አስተያየት ለማለት ነው። ያው ፋሲካ ትንሽ ባለትዳርም የልጆች እናትም ስለሆነች አክብሪያት እንደ ታላቅ እህትሽና በሰው ህይወት ገብታችሁ ሁለታችሁ መጣላት የለባችሁም። አያገባችሁም ሁለታችሁ ማለት ነው። ትውለድ እንኳን ኑራት፣ ዋናው አልዋሸችም። ልጅ አለሽ፣ ልጅ እያለሽ ለምን ትደብቂያለሽ ነው ያለችው። ሚዲያ ላይ የወጣ ሰው ደግሞ ሚስጥራችን ሁሉ ነገር ይዘረገፋል። እኔ አሁን አገር ብገባ ነገ ስለ እኔ ማንነት ሊታወቅ ይችላል። ለምን አዜብ ማናት? አዜብ ምንድናት? ማለት ትዳር ናት ወይ? ልጅ አላት ወይ? የላትም ወይ? ምንድናት ወይ የሚለው አንዷ ከጎረቤት የምታቀኝ ልታወጣው ትችላለች። የደበቅኩት ነገር ቢኖር ራሱ ማለት ነው። እና ሚዲያ ላይ ያለ ሰው ሁሉ በቃ እየተሰጣ እህል በሉት እየተሰጣ ሽሮ እንዴት ነው ፀሐይ ላይ ሁሉም እየዘገነው አይደለ እንደሚያልፈው ክክ ለምሳሌ ለሽሮ ሲሰጣ ሁሉም ሰው ይዘግነዋል። እና ሚዲያ ላይ የወጣ ሰው ሁሉም ሰው ነው ስሙ የሚያብጠለጥለው እና የሚደበቅ ነገር የለም። በዚህ የተነሳ ሁለታችሁ መልስ ባትመላለሱ እህቶቼ ብትታረቁ፣ ቡታጅራ ያላችሁ ትላልቅ ሰዎች እባካችሁ አስታርቋቸው። እንዲሁም ደግሞ እነ ጋሽዬም የአብርሽ ቤተሰቦች እነዚህን ልጆች አስታርቋቸው። ምክንያቱም በኋላ ወደ ህግ ወደ ሌላ ቦታ ይመጣል። እንደገና ፋሲካ ደግሞ እኔ ሁለተኛ በሰው ስም አልመጣም ብለሽ ከልክሎኛል ብለሽም ነበረ። ለምን ተመልሰሽ መጣሽ? ሁለተኛ የራሴን ስራ እንጂ ይዤ የምመጣው ፍትፈታ አልፈተፍትም አልመጣም ብለሽ እኔ በጣም ባልሽን አድንቄ ሰርቼበታለሁ። እውነት በጣም ጎበዝ ባል ነው። የአሁን የዘንድሮ ባልም ሆነ ልጅም አንቺ ራስሽንም ሽጠሽ ቢሆን ማለት ነው ገንዘብ አምጭለት እንጂ እንደዚህ ስነስርዓት ያለው ሰው የለም። እና ባልሽን በጣም አድንቄ ቪዲዮ ሰርቼብሻለሁ ፋሲካ ማለት ነው። እውነት ጎበዝ ነው። በጣም አድናቂው ነኝ። በአሁኑ ሰዓት ሌላው እንኳን የሰው ስም ፈትፍታ ራሷን ሽጣ ብር ብታመጣ ብር እንጂ የሚፈልገው ሌላ ነገር አይፈልግም። ይሄ ግን በጣም ጥሩ ሰው ነው ብዬ የባልሽ አድናቂ ነኝ በጣም በዚህ አጋጣሚ። እና ብዬ ነበረ። ትታለች ፋሲካ ተመስገን ጎበዝ፣ እኛም ስናገባ ባሎቻችን እንደዚህ በሆኑልን ስርዓት እንይዛለን የሚል ቪዲዮ ሰርቼ ነበር። እና አሁን ምን ልልሽ ነው የፈለግኩት በአጭሩ ፋሲካ ከዚህ በኋላ የማንንም ስም ባታነሺ፣ ባትጣይ ከሰዎች ጋር፣ ከእህትሽ ናት ማለት ነው። እንትናም ተለጣፊ ምናምን አይባልም። እህትሽ ናት። ኢትዮጵያ ስንሆን እኮ ሁላችንም አንዳችን አንዳችን ጋር እየታከክን ነው የምንኖረው ማለት ነው። እና በቃ በአጠቃላይ የተሰዳደባችሁትን ነገር ይቅር ለእግዚአብሔር ተባብላችሁ በይቅርታ ብትመለሱ ደስ ይለኛል። ከእናንተኛ ምን እንማር ማለት ፋሲካ ጥሩ ነገርም ትሰሪያለሽ፣ መጥፎውን ብቻ ማየት የለብንም። መጥፎ ማለት ያው ፋሲካ መጥፎ ነገር አላት የምንለው አንደኛ ቶሎ ስለምትናደድ የሰማችውን ነገር ሚዲያ ላይ ነጭ ነጯን ስለምዘረግፍ ነው። መልካምም ያው ነጭ ነጯን ስለዘረገፈች ነው። ሁለታችሁም እኮ ጸባያችሁ አንድ ነው እንጂ ሌላ ነገር የለም። በቃ አንቺ የሰማሽውን አወራሽ፣ ፋሲካ ደግሞ እኛ አንድ አመት ሙሉ ደብቀን ዛሬ አንቺ መተሽ ለምን አወራሽ፣ ገበና ለምን አወጣሽ ነው ያልሽው። ይወለድ ልጅ ጸጋ ነው፣ ፈጣሪ ያሳድግላት። ምንም አያስደብቅም ሲጀመር ማለት ነው። እና እግዚአብሔር ያሳድግላት ልጇን ማለት ነው። ጥሩ አይደለም እናንተ ባትጣሉ፣ የምሬን እምላችሁ በጣም ያስጠላል። እኛ ምን እንማር ከእናንተ? ፋሲካ ስትመክሪ ነበር አደለ? አረብ ሀገር ያላችሁ እህቶቼ ገንዘብ ያዙ፣ እንደዚህ ሁኑ፣ እንደዚህ ሁኑ ስትይ ነበረ። መልካምም ደግሞ በጣም ጥሩ ናት። ምንም መጥፎ ነገር አላየውም። ቪዲዮዋን እከታተላለሁ። እኔ አሁን ነው ዩቲዩብ የከፈትኩት፣ ግን ከዚህ በፊት እናንተን ነበር መከታተለው አያለው። አሁንም እከታተላችኋለሁ ማለት በፊት ስለሌለኝ እናንተ በለቀቃችሁ ቁጥር comment አልጽፍም እንጂ በጣም አዳምጣችኋለሁ። ትምህርት የሆነውን ወስዳለሁ። ፈገግ የሚያደርገኝም ከሆነ ፈገግ ብዬ እወጣለሁ ማለት ነው ነበረ። እናንተ የጥንት የጠዋት ናችሁ ለእኛ ማለት ነው። እኛ ትላንትና የመጣን ጥቃቅኖች ደግሞ ከእናንተ ምን እንማር? ስለዚህ መልካም ነገር ስሩ። Audience ኣችሁ የሚከተላችሁን ስድብና ቆሻሻ ነገር ሳይሆን አስተማሪ የሆነ እኛ ከእናንተ የምንማርባትን ጥሩ ጥሩ ስራዎች ይዛችሁልን ኑ። ስድብ ምናምን መመላለስ እዚህ ጋር ያቁም እላችኋለሁ ማለት ነው። እንደ አንድ እህታችሁ ሁኜ ስመክራችሁ እንደ አንድ ተመልካች የታዘብኩትን ማለት ነው። እናንተ ሁለታችሁ የሚያጣላ ነገር የለም። በሰው ህይወት ነው የምትጣሉት። እቺ እውነት አወጣች፣ እቺ ደግሞ ለምን አወጣሽ? እኛ ደብቀን አንድ አመት ሙሉ አፍነነዋል፣ አንቺ ለምን አወጣሽ? ስለዚህ ልጁ እግዚአብሔር ያሳድግላት። መውለድ አዲስ ነገር አይደለም። ፍቅር ደግሞ ምንም አይነት እንዳትሸማቀቂ ማለት ያለ ነው። ኢትዮጵያን በአብዛኛው ኢትዮጵያ ውስጥ ካለትዳር የሚወለዱ ልጆች ብዙ ናቸው። አዲስ ተአምር አይደለም የተፈጠረው እዚህ ጋር። ስለዚህ ይሄን ራስሽን አሳምነሽ ሳትሸማቀቂ ስራሽን ስሪ፣ ሁላችሁም ስራችሁን ስሩ እና እባካችሁ አስታርቁልኝ እላለሁ እኔ ማለት ነው። እኛ ባናሟሙቅ ባናራግብ እንትና መልስ ሰጠች እንትና መልስ ሰጠች እያል እንዲህ ብላ ሰደበች ሰደበች ከምንል ይታረቁ ነው ምለው እኔ ማለት ነው። እኛ ከነሱም ጥሩ ነገር ነው የምንጠብቀው እና መልካም ከዚህ በኋላ መልስ ባትሰጪ ባትሳደቢ ለማንም ፋሲካን ባትሰጪ መልስ አትስጡ እና ትላልቅ ዩቱበሮች ካላችሁ እባካችሁ እዛ አካባቢ ቡታጅራ ልጆች ካላችሁ አስታርቋቸው እላለሁ ማለት ነው። መልእክቴን የሚሰማ ካገኘው ማለት ነው። እችን ብቻ ላስተላልፍ ነው የመጣሁት። የምሬ ነው ምለው፣ በጣም ያስጠላል። ስለዚህ ፋሲካ ለምን ተናገርሽ ማለት የለብሽም፣ መብቷ ነው፣ ትናገር። መልካም ማለት በቃ የሰማችውን ነው ተናገረች። አንቺ ስትናገር ያልነበር እንዴ በፊት ያልወለደችውን ራሱ የተንቤ ልጅ አላት ምናምን ብለሽ የሆነ ሰዓት ላይ አውርተሽ አልነበር እንዴ? ውሸት እንኳን ማለት ነው። ስለዚህ መልካም ደግሞ ይሄን እውነት ነገር ነው የተናገረችው። ለምን ተናገርሽ ነው በቃ ይቅርታ ስለተናገረች። ሚዲያ ላይ ያለ ሰው ደግሞ ሁሉም ነገር ይወራበታል፣ ብርቅ አይደለም። ስለዚህ ምንም ሊሰማችሁ አይገባም እና ይቅር ለእግዚአብሔር ተባባሉ። አንቺም በሙስሊምም ቂም ተይዞ ፀሐይ እስክትገባ እንኳን መቆየት አይፈቀድም። በኦርቶዶክስም እንደዛ ነው። ስለዚህ ይብቃችሁ። ሁለታችሁም የራሳችሁን ስራ በራሳችሁ በአዲስ ነገር ነው። ትላልቆች አስታርቁልን እላለሁ። የምሬን ነው ምለው። በጣም ያስጠላል። ከባድ ነገር ላይ ሳትዳረሱ እዚህ ጋር ይቆምና በአራት ነጥብ ፋይሉን ዘግታችሁ እርቅ አውርዱ፣ ሰላም አውርዱ፣ ጥሩ ነገር ስሩ። ፋሲካ ከዚህ በኋላ ስድብ ይዘሽ እንዳትመጪ፣ ሀሜት ይዘሽ እንዳትመጪ። መልካምም ደግሞ እንደዛ ተከባበሩ። እኛ ከእናንተ ምን እንማር? እኛ እኮ እናንተን አይተን የከፈትነው ጥሩ ነገር ስትሰሩ ጥሩ ምክሮችን የሆኑ ነገሮችን እያየናችሁ እንዴ እኛ ደግሞ አሁን ገና ትናንትና የመጣን ልጆች ነን። ገና 1000 2000 ያለን subscribe ኦች ነን። ገና ትናንትና የመጣን ነው። ስለ ሚዲያም ብዙ አናውቅም። እናንተ ጠንቅቃችሁ በደንብ ታውቃላችሁ ምን መስራት እንዳለባችሁ፣ ምን አለመስራት እንዳለባችሁ። ስለዚህ አስተማሪ የሆነ ነገር፣ ጥሩ ነገር ይዛችሁልን እንከተላችኋለን፣ እንወዳችኋለን። ስለዚህ እባካችሁ አስታርቁልኝ። የምሰሙ ካላችሁ በእግዚአብሔር ኦርቶዶክሶች፣ ሙስሊሞች በአላህ አስታርቋቸው። ምክንያቱም ይቅር በጣም የሚደብር ነገር ነው እላችኋለሁ። ሰላማችሁ ይብዛ። ወዳችኋለሁ። ደስ ካላችሁ ብታደርሱልኝ በጣም ደስ ይለኛል። አድርሱልኝ ለፋሲካና ለአንዳንዴ እኮ የሰው ምክርም ሀሳብ ማዋጣትና ምክር ማዋጣትም ሰዎችን ይለውጣል። ስለዚህ ሊለወጡበት ይችላሉ ብዬ አስባለሁ። እኔ እንደ መካሪ ሁኜ ሳይሆን ማለት ነው፣ እንደ አንድ እህታቸው ተመልካች ሁኜ ግን ያለኝን አስተያየት እኔ በአካል ብገኝ ኢትዮጵያ ውስጥ ብሆን ቀጥታ ሄጄ ሁለቱንም ቄስም ሆነ ሼኬ ይዤ ሄጄ ሁለቱን ማስታረቅ ነው የምፈልገው። የምሬ ነው የምላችሁ፣ እግዚአብሔርን የምሬን። ምክንያቱም ምን ይሰራል ጥል? እስኪ ስንት ሺህ ዓመት ለመኖር ነው? አሁን ታይቶ ነገ ለሚሞተው ዓለም ምንድን ነው መቦጫጨቅ? እና ደግሞ ሁለቱም ምስኪኖች ናቸው፣ አትስደቧቸው። የምር እሷም ቢሆን ፋሲካም ቢሆን ከምላሷ እንጂ ውስጧ የዋህ ነው እንዳየዋት። መልካምን ብትሆን ምስኪን ናት። ምን ቻናሏ እንኳን እስካሁን አላደገም ማለት ነው። ብዙዎች እንደ ነገረኛ ነው የምትወስዷት፣ ግን አይደለም። አንዳንዴ የምንናገረው የእውነት የእውነት ደግሞ ይዘን ስንመጣ ሚዲያ ላይ አንወደድም። ውሸት አይደለም። ልጅ አላት አለች፣ በቃ አለቀ። አላት አላት ነው፣ ዝም ነው እንጂ ለምን አወጣሽ ለምን አልሽ እያሉ ሰጣ ገባ ውስጥ ባትገቡ ብትታረቁ ደስ ይለኛል። ሁለቱም የሌላ ችግር እስከሌለባቸው ድረስ በሰው ሰው መጣላት የለባቸውም እና ሰላማችሁ ይብዛ። ወዳችኋለሁ። እንግዲህ ጆሮ ካላቸው ከሰሙና ከታረቁ ደስ ይለኛል ብዬ አስባለሁ። ሁላችሁም ሰላማችሁ ይብዛ። ወዳችኋለሁ። Like፣ share፣ subscribe አድርጉ። Share አድርጋችሁ አድርሱልኝ። ቆርጣችሁም ቢሆን ራሱ አድርሱልኝ ለነሱ አንዷን ደቂቃ እንኳን ሰምተው እንኳን ይቅርታ እንዲባባሉ ነው የምፈልገው።